ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث 69 بعد 300 عن عبد الرحمن بن أبي بكرة رضي الله عنه قال: كتب أبي وكتبت له إلى ابنه عبيد الله بن أبي بكرة وهو قاض بسجستان ألا تحكم بين اثنين وأنت غضبان، فإني سمعت رسول الله صلى الله عليه وعلى آله وسلم يقول: لا يحكم أحد بين اثنين وهو غضبان. وفي رواية: لا يقضين أحد بين اثنين وهو غضبان. الحديث 69 بعد 300 ከ300 በኋላ ዘጠና ማን ነው 69ኛው ሐዲስ ይላል። 69ኛው ሐዲስ ከ300 በኋላ عن عبد الرحمن بن أبي بكرة ከዓብዱራህማን ኢብን አቢ በክራ የተዘገበ የሆነ ዘገባ ነው። አቡ በክራ ረዲየላሁ ዐንሁ ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ባልደረቦች ውስጥ አንድ ነው። አቡ በክራ ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ባልደረቦች ውስጥ አንድ ነው። እንደሚታወቀው አቡ በክራ ረዲየላሁ ዐንሁ በአኢሻና እንዲሁም ደግሞ ወይም ደግሞ በሙአዊያና በአልይ መካከል በተፈጠረው ወይም ደግሞ በተከሰተ በሆነ ጸብ ውስጥ እጁን ያልከተተ የሆነ ሰሃቢ ነው። ለምን ከአልይ ረዲየላሁ ዐንሁ ማን ነው ከሙአዊያ ረዲየላሁ ዐንሁ ወገን አኢሻ ረዲየላሁ ዐንሃ ተሰልፋ እንደ መሪም ሁና ሲመለከታት የዛኔ ለዩፍሊሃ ቀውሙን ወለው አምረሁም እምረአህ ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተናገሩት የሆነውን ዘገባ በማስታወስ አኢሻ ረዲየላሁ ዐንሃ ሴት ናት። ስለዚህ እሷ መሪ ሁና የምትመራው የሆነው ነገር ነጃህና እንዲሁም ስኬታማ እንደማይሆን ስለተረዳ ማለት ነው እጁን አልከተተም ነበር። ግልጽ ይመስለኛል። ይህ አቡበክራ የተሰኘ የሆነ ሰሃቢ ነው። ይሁንና ደግሞ ልጅ አለው። አብዱራህማን ወይም ደግሞ አብዱራህማን ኢብን አቢ በክራ የተሰኘ የሆነ ልጅ አለው። አብዱራህማን ኢብን አቢ በክራ ያው ከአባቱ ነው የዘገበው ማለት ነው። ቃለ አለ ከተበ አቢ ይላል። አብዱራህማን ኢብን አቢ በክራ ነው ይህን የሚለው። አባቴ ጻፈ ይላል። አይ ቢማዕና አቡ በክራ ጻፈልኝ ማለት ነው። አቢ የሚለው አብዱራህማን ነው። አባቱ ማን ነው? አቡ በክራ ነው። طيب وكتبت له ለሱም ጻፍኩለት አለ። ኢለብኒሂ ወደ ልጁ ጻፍኩለት አለ። እንግዲህ አባቴ የጻፈ የሆነው ወደ እኔ የጻፈ የሆነውን ነገር እኔም ደግሞ ወደ ልጁ ጻፍኩለት አለ። ለሁ ኢለብኒሂ ወደ ልጁ ጻፍኩለት ዑበይዲላህ ኢብን አቢ በክራ ወደ ተሰኘ ወደ ሆነው ልጅ ማለት ነው። ወደ እሱ ልጅ ጻፍኩለት ቢማዕና ወደ ወንድሜ ጻፍኩኝ ማለት ነው። አይደለም እንዴ? ቢማዕና ወደ ወንድሜ ጻፍኩለት ማለት ነው። ሌላ ወንድም ደግሞ አለው። እሱም ዑበይዱላህ ኢብን አቢ በክራ የተሰኘ የሆነ ወንድም አለው። አብዱራህማን ኢብን አቢ በክራ፣ ዑበይዱላህ ኢብን አቢ በክራ የተሰኘ የሆነ ወንድም አለው። አባቴ ወደ እኔ ጻፈ ይላል፣ እኔ ደግሞ ወደ ልጁ ጻፍኩለት አለ። ግልጽ ነው ኢንሻአላህ። የተጻፈው ነገር ምን እንደሆነ ኢንሻአላህ እንመለከታለን። وكتبت له إلى ابنه عبيد الله بن أبي بكرة وهو قاض እሱም ደግሞ ፈራጅና መሪ ነበር። በዛን ሰዓት ፈራጅና ቃዲ ነበር። በሲጅስታን ሲጅስታን በተሰኘችው በሆነችው ሀገር ማለት ነው። የአቡ ዳውድ አስጅስታኒ ሀገር ማለት ነው። ሱነን አቢ ዳውድ ባልተቤት የሆነው አልኢማም አቡ ዳውድ ረሂመሁላህ የእሱ ሀገር ነው። ስጅስታን ትባላለች። ስጅስታን የአረብ ሀገር አይደለችም፣ የአጀሞች ሀገር ነው። ስጅስታን፣ ቡኻራ፣ ስጅስታን የመሳሰሉት እነዚህ የአረቦች ሀገር አይደሉም፣ የአጀሞች ሀገር ናቸው። وهو قاض بسجستان ስጅስታን ላይ ቃዲ ሆኖ ሳለ ألا تحكم بين اثنين وأنت غضبان የሚለውን የጻፈለት አቡ በክራ አባቱ ማለት ነው። የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ባልደረባ የሆነው አባቱ ለአብዱራህማን ብን አቢ በክራ ጻፈ። አብዱራህማን ብን አቢ በክራ ደግሞ ለአባቱ ልጅ ለሆነው ለወንድሙ ማለት ነው። ለአባቱ ልጅ ለሆነው ለወንድሙ وكتبت له إلى ابنه عبيد الله بن أبي بكرة ወደ ተሰኘ ወደ ሆነው ጻፍኩኝ፣ እኔ ደግሞ ወደ ልጁ ይላል፣ ወደ ወንድሜ ማለት ነው። وهو قاض እሱም ደግሞ ይህ ወንድሜና ዑበይዱላህ ብን አቢ በክራ የተሰኘ የሆነው ሰጅስታን ላይ ቃዲ ነበር ይላል። وهو قاض بسجستان ሰጅስታን ላይ ቃዲ ነበር። ألا تحكم ላትፈርድ የሚለውን ጻፍኩለት አለ። بين اثنين በሁለት ግለሰቦች መካከል ላትፈርድ፣ وأنت غضبان አንተ ተቆጭ ሆነህ ሳለ፣ የተቆጣ ሆነህ ሳለና ቁጣ የወረረ የወረሰ ሆነህ ሳለ በሁለት ግለሰቦች መካከል ፍርድን ላትፈርድ የሚለውን ጻፍኩለት አለ። ይህ መጀመሪያ ማለት ነው የመነጨው ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አቅጣጫ ነው። አቡበክራ ረዲየላሁ ዐንሁ ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘግቦ ሳለ ማለት ነው። ከዚያ ለማን ጻፈው? እሱ ለልጁ ለአብዱራህማን ኢብን አቢ በክራ። አብዱራህማን ኢብን አቢ በክራ ደግሞ ለወንድሙ ለዑበይዱላህ ኢብን አቢ በክራ ጻፈለት ማለት ነው። ዑበይዱላህ ኢብን አቢ በክራ ሰጅስታን ላይ በዛን ሰዓት ምንድን ነበር? ቃዲ ነበር፣ ሀገር አስተዳዳሪና እንዲሁም ፈራጅ ነበር። ألا تحكم بين اثنين وأنت غضبان فإني سمعت رسول الله صلى الله عليه وعلى آله وسلم يقول አለ። ይህን የሚለው ማን ነው? فإني سمعت የሚለው አቡ በክራህ ነው። አቡ በክራህ فإني سمعت እኔ ምክንያቱም ሰምቻለሁኝ رسول الله صلى الله عليه وعلى آله وسلم يقول መልእክተኛውን صلى الله عليه وعلى آله وسلم ሲሉ ሰምቻቸዋለሁኝ። لا يحكم أحد بين اثنين وهو غضبان ብለው ሲናገሩ ሰምቻቸዋለሁኝ አለ። لا يحكم ፍርድ አይሰንዝር፣ ፍርድ አይስጥ፣ أحد አንድም አካል بين اثنين በሁለት ግለሰቦች መካከል وهو غضبان እሱም የተቆጣ ሆኖ ሳለ ወይም ደግሞ ተቆጭ ሆኖ ሳለ ማለት ነው። وهو غضبان የሚለው جملة حالية ይባላል። በነሕው ቃኢዳ መሰረት حال ነው አይደለም እንዴ? وهو غضبان የሚለው لا يحكم أحد بين اثنين غاضبا ማለት ነው አይደለም እንዴ? ጁምላውን ወደ حال ስንገለብጠው غاضبا ሊሆን ነው፣ የተቆጣ ሆኖ ሳለ ማለት ነው። وهو غضبان جملة ነው፣ مبتدأ وخبر። ይህ مبتدأ وخبر ጁምላው ምን ሊሆን ነው? حالية ይባላል። في محل نصب حال ብለን إعراب እናደርገዋለን። لا يحكم أحد بين اثنين وهو غضبان ብለው መልእክተኛው صلى الله عليه وسلم ሲናገሩ ስላደመጥኩኝና ስለሰማሁኝ፣ ስለዚህ አንተም በሁለት ሰዎችና ግለሰቦች መካከል የተቆጣ ሆነህ ሳለህ ፍርድ እንዳትሰጥ ብሎ ማለት ነው። ማን ጻፈለት? ወንድሙ አብዱራህማን ኢብን አቢ በክራህ ለዑበይዱላህ ኢብን አቢ በክራህ ለወንድሙ ጻፈለት። የዛኔም ሰጅስታን ላይ ቃዲ ነበርና ማለት ነው። خيرا وفي رواية በሌላኛው ዘገባ ቃል ውስጥ ደግሞ لا يقضين حكم بين اثنين وهو غضبان። ይህኛው ዘገባ ማለት ነው ባለፈው ተዋውሰነዋል አይደል? ሙስጠለሁል ሐዲስ በምንማርበት ጊዜ ኢብን ዑሰይሚን رحمه الله ይህንኛው ቃል ነው لا يقضين حكم የሚለው ቃል ነው አይደለም? በሌላ ቃል አለ ብያለሁኝ የዛኔ አይደለም? በሌላ ቃል አለ። በዚህ ቃል ብቻ ሳይሆን በሌላም ቃል ደግሞ መጥቷል። ከላይ ያሳለፍነው ቃል ነው። ሌላኛው لا يحكم أحد بين اثنين وهو غضبان የሚለው ነው። طيب لا يقضين ፍርድ አይስጣሉ حكم የሆነ ፈራጅ የሆነ አካል ማለት ነው። حكم ፈራጅ የሆነ አካል بين اثنين በሁለት ግለሰቦች መካከል وهو غضبان እሱ የተቆጣ ሆኖ ሳለ ፍርድ አይስጥ ብለው መልእክተኛው صلى الله عليه وسلم በሌላኛው ቃል ዘገባ ውስጥም ተናግሯል ይላል። የመጀመሪያው ዘገባ ቃል لا يحكم ነው የሚለው፣ የሁለተኛው لا يقضين፣ لا يقضين ያው ከማዕና አንጻር ተመሳሳይ ነው። የቃል ልዩነት ነው ያለው፣ የቃልና የገለጻ ልዩነት እንጂ ከጽንሰ ሀሳብ አንጻርና ከማዕና አንጻር ተመሳሳይ የሆነን ማዕና የሚያስጨብጡ የሆኑ ሁለት ቃላቶች ናቸው። لا يحكم لا يقضين። طيب እንግዲህ ከሀዲሱ የምንረዳ የሆነ ቁም ነገር አለ። ያም ደግሞ ሰውየው የተቆጣ ሆኖ ሳለ ፍርድ መሰንዘርና ፍርድ መስጠት እንደማይችል በእጅጉኑ ሀዲሱ ይጠቁማል። ይሁንና ግን ይህ ጉዳይ بين أهل العلم بين أهل السنة والجماعة أمر مسلم ነው አይደለም የሚለውን በተመለከተ ግን ያው ኺላፍ አለ። እጅ የሚሰጥለት የሆነ ጉዳይ አልሆነም። ጅምሁሩ ዑለማ የተቆጣ ሆኖ ሳለ ፍርድ ቢሰጥ ይችላል፣ መክሩህ ነው የተጠላ ነው እንጂ ሐራም ሆኖ አይደለም ያሉ ማን ነው? ሐራም ሆኖ አይደለም ብለዋል። ጅምሁሩ ዑለማ ከዑለሞች ብዙሃኖቹ ዑለሞች መክሩህ ነው የተጠላ ነው፣ النهي للتنزيه ነው እዚህ ቦታ ላይ እንጂ للتحريم አይደለም አሉ። ሷሪፉ ምንድን ነው ተብሎ በሚጠየቁበት ጊዜ متفق عليه የሆነን ዘገባ ወስደዋል። ያም ደግሞ መልእክተኛው صلى الله عليه وعلى آله وسلم በአብዱላህ ብን ዙበይር እና በሆነ ሰሃቢ በሆነ ግለሰብ መካከል ፍርድ ሰጥተዋል። وهو غضبان ይላል፣ የተቆጡ ሆነው ሳሉ أي بعد أن غضب النبي صلى الله عليه وعلى وسلم بالرجل الذي غير አብዱላህ ብን ዙበይር ማለት ነው። ከአብዱላህ ብን ዙበይር ውጭ ባለ በሆነው ግለሰብ ተቆጥተው ሳሉ በዛን ሰዓት የተናገረው የሆነው ንግግር ትክክል ስላልሆነ የተቆጡ ሆነው ሳሉ ፍርድ ሰጥተዋል፣ ፈርደዋል። ስለዚህ ከቁጣ በኋላ ፍርድ መሰንዘር ወይም የተቆጡ ሆኖ ሳለ ፍርድ መሰንዘር ክልክል አይደለም፣ ክልክል ቢሆን ኖሮ እሳቸው ባልፈጸሙት ነበር የሚል ጥያቄ በማንሳት ሷሪፉ ይህ ነው አሉ ጅምሁሩል ዑለማ። ይሁንና ግን አቀል አልዑለማ ደግሞ አናሳ የሆኑት ዑለሞች ቢማ ፊህም ኢብን ሐዝም አልዛሂሪ እሱ የመጀመሪያ ቁንጮ መሪ ሆኖ ሳለ በዚህ አጀንዳ ዙሪያ ማለት ነው። በመቀጠል ወተቢዐሁ ዐላ ዛሊከ አሰነዓኒዩ አይ ሙሐመድ ብን እስማዒል አሰነዓኒ ሷሂቡ ሱቡል ሰላም፣ የሱቡል ሰላም ባልተቤት የሆነው ሙሐመድ ብን እስማዒል አሰነዓኒ ተከትሎታል። ሌሎችም አኢማዎች ተከትለዋል ይህንን አቋም፣ ግን አናሳዎች ናቸው። ብዙሃኖቹ ጅምሁሮቹ ግን እንደተነጋገርነው የተወሳ የሆነውን አቋም አንጸባርቋል። ከተወሳ ከሆነው አቋም ተቃራኒ ግን አናሳ የሆኑት እነ ኢብን ሐዝም እነ ሰነዓኒ የመሳሰሉት የሆኑት አኢማዎች ደግሞ የተቆጣ ሆኖ ሳለ ፍርድ መፍረድ አይቻልም አሉ፣ ሐራም ነው። ለምን? النهي يفيد التحريم ما لم يصرفه الصارف وليس هناك صارف يستطيع وينهض لصرف هذا الدليل። ይህንን ማስረጃ ሰርፍ ለማድረግ ለማዞር አቅም ያለው የሆነ ማስረጃ የለም አሉ። ቅድም ጅምሁሮቹ ያወሱት የሆነው ማስረጃ በአብዱላህ ብን ዙበይርና በሆነ ግለሰብ መካከል የተከሰተ የሆነውን ጉዳይ አስመልክቶ መልእክተኛው ሰለላሁ ዐለይሂ ወሰለም የተቆጡ ሆነው ሳሉ ፍርድ ሰጡ የሚለው ማለት ለይሰ ዐላ ዛሂሪሂ አሉ። ግልጽ በሆነው ማዕናው ላይና ትርጉሙ ላይ ሐምል አይደረግም አይተረጎምም አሉ። አንደኛ መልእክተኛው ሰለላሁ ዐለይሂ ወሰለም ከመቆጣታቸው በፊት ፍርዱን አውቀውታል አሉ። ግልጽ ይመስለኛል። ከመቆጣታቸው በፊት ፍርዱን አውቀውታል። ያስቆጣቸው በኋላ ላይ ነው። ሰውየው ያስቆጣቸው በኋላ ላይ ነው እንጂ ከመቆጣታቸው በፊት ፍርዱን አውቀውታል እሳቸው። ከዚያ ሰውየው ያስቆጣቸው ካስቆጣቸው በኋላ ፍርድ የሰነዘሩት ከቁጣ በኋላ የመነጨ የሆነ ፍርድ ሆኖ ሳይሆን ከቁጣ በፊት የመነጨና እንዲሁም የተወሰነ የሆነ ፍርድ ነው። ያንን በኋላ ማስተጋባት ነው እንጂ ተቆጥተው ሳሉ ፍርድን አላመነጩም ብለው በዚህ ታዊል አድርገውታል። ይሁንና ግን ምንም ሁለት ጎራ ቢኖርም ሶስተኛ ጎራ ወይም እንደ ሶስተኛ ጎራ እንደ አስታራቂ ሆነው የገቡ የሆኑ ዑለሞችም አሉ። ወሚንሁም ሼኹና መሐመድ ብን ሂዛም في كتابه فتح العلام በሁለቶቹ ጎራዎች መካከል አስታራቂ ሆነው ደግሞ ገቡ። እሳቸው ምን አሉ? ማለት ሰውየው እጅግ በጣም ከባድ የሆነን ቁጣ የተቆጣ የሆነ አካል ከሆነ ቢሐይሱ የዙሉ ዐቅሉሁ አነዛክ በዛን ሰዓት አቅሉ በሚወገድበት ሁኔታ ማለት ነው። ማጤን ማስተንተን በሚሳንበት በሆነ ሁኔታ አለ እኮ አንዳንድ ጊዜ እንደዚህ አይነት ቁጣ ይኖራል አይደለም እንዴ? የሚናገረውን አያውቅም ሰውየው። እንደዚህ አይነት ቁጣ ከሆነ ሐራም ነው፣ አይቻልም ማለት። ስለዚህ ነህዩ በዚህ ላይ ሐምል ይደረጋል። ቁጣው እጅግ በጣም የበረታ የሆነ ቁጣ ከሆነና አእምሮን ማስወገድ ደረጃ የሚደርስ የሆነ ቁጣ ሆኖ ሰውየው የሚናገር የሆነውን ነገር ማጤን ማስተንተን በማይችልበት በሆነ ሁኔታ ከሆነ የዛኔ ሐራም ነው ፍርድ መስጠት። ነገር ግን ቁጣው የሲር ከሆነና ገር ከሆነሳ እዚህ ደረጃ የማይደርስ የምትናገረውን ነገር በአግባቡ ማጤን ደረጃ በቅጡ ማጤን ደረጃ የሚደርስ ሆኖ ይህንን ማስወገድ የሚችል አቅም የሌለው የሆነ ቁጣ ከሆነ ግን ችግር የለውም አሉ፣ መፍረድ ይችላል። ለምን መልእክተኛው ሰለላሁ ዐለይሂ ወሰለም በአብዱላህ ብን ዙበይርና በሌላኛው ሰሐቢ መካከል ፍርድ የሰጡት ቁጣው እጅግ የበረታ የሆነ ቁጣ ስላልሆነ ነው። የበረታ የሆነ ቁጣ ቢሆን ነገራቶችን በአግባቡ ማጤን የማይችልበት የሆነ የቁጣ አይነት ቢሆን ኖሮ እሳቸው ከልክለው እሳቸው ባልፈጸሙት ነበር። የከለከሉት ይኸው እዚህ ላይ ነው አይደለም እንዴ? ላ የቅዲየነ አሐዱን በይነ ስነይኒ ወሁወ ገድባን ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከልክለው ሳሉ እንዴት ይፈጽሙታል እሳቸው መልሰው? ስለዚህ ቁጣው ይወስነዋል ነው። ቁጣ አይነት አለው ነው። ድካ የደረሰና ወሰን የተላለፈ የሆነ ቁጣና አናሳና እንዲሁም ደግሞ ጥቂት የሆነ ቁጣ በማለት ለሁለት ከፍለው አስታርቀዋል። ትክክለኛ የሆነውም አቋም ይህ ነው። ማስታረቅ ነው አይደለም እንዴ? ትክክለኛ የሆነውም አቋም ይህ ነው። በሁለቱም ደሊል ሊሰራበት ማለት ነው አይደለም እንዴ? ወደ ሰርፍ ከሄድን ግን አንዱ ሊጣል ነው ማለት ነው አይደለም? አንደኛው ሁክም እኮ ሊወገድ ነው።
መሰለን መክሩህ ነው የተባለው አይደለም? በመዝሀብ ጅምሁር ስንሄድ መክሩህ ነው ያሉት እነሱ። ተሕሪምን አስወገዱት አላስወገዱትም? አስወገዱት። ነገር ግን ሼኹና መሐመድ ብን ሂዛብ ማን ነው? ጠይብ እነዚህኞችን ደግሞ ስንመለከት ይፈቀዳል ነው ያሉት አይደለም? ለቅ አድርገው የተፈቀደ ነው አሉ። ይቻላል። መክሩህ ነው ከጠና የሚሆነው እንጂ ክልከላው ለከራሃ ነው የሚሆነው እንጂ ለምን አይሆንም አሉ? ለክልክልነት አይደለም። የእነዚህ ጅምሁሮቹ ናቸው አይደለም እንዴ? ሌሎቹ ደግሞ አናሳዎችን ደግሞ ስንመለከት ሐራም ነው፣ አይፈቀድም፣ አይቻልም። አነሰም በዛም ቁጣው ፍርድ መስጠት አይቻልም። ቁጣ ላይ ሆኖ ሳለ ነው አይደለም? አንድ ፍርድ ብቻ ነው የያዙት ማለት ነው እነዚህም። ስለዚህ ሁለት ፍርድ ይኖረው ዘንድ ሁለቱ ሐዲስ የተለያየ የሆነ ማዕናን አካሎ ስለያዘ በሁለቱም ማለት ነው ሐዲስ ይሰራ ዘንድ የግድ ማስታረቅ ያስፈልጋል። ስለዚህ ከባድ የሆነን ቁጣ ተቆጥቶ አቅሉ የሚወገድበት ደረጃ ከደረሰ፣ የሚናገረውን ማጤን ደረጃ አለማጤን ደረጃ ካደረሰ ቁጣው የዛኔ አይቻልም፣ ሐራም ነው። ስለዚህ ينطبق الحديث عليه لا يقضين أحد بين اثنين وهو غضبان የሚለው ተግባራዊ ይሆንበታል ማለት ነው። ነገር ግን ቁጣው ድካ ያልደረሰ ከሆነ፣ ቀላል ከሆነ ደግሞ ቁጣው መልእክተኛው ሰለላሁ ዐለይሂ ወሰለም በአብዱላህ ብን ዙበይርና በሌላኛው ሰሐቢ መካከል ተቆጥተው ሳሉ ፍርድ የሰጡት የሆነው ዘገባ ደግሞ በዚህኛው ላይ ተግባራዊ ሊሆን ነው። ተረዳችሁ ይመስለኛል። ስለዚህ በሁለቱም ዘገባ ተሰራ ማለት ነው። ስለዚህ العمل بالحديثين أحوط وأولى من إهمال أحدهما ማለት ነው። በሁለቱም ሐዲስ መስራቱ ይበልጥ ተገቢና በላጭ ነው። አንደኛውን ማለት ነው ከማዘግየትና አንደኛው አይሰራበትም ብለን ገደል ከመክተት ማለት ነው። የተረዳችሁ ይመስለኛል። ስለዚህ ትክክለኛ የሆነው አቋም ሼኻችን መሐመድ ብን ሂዛም ሐፊዘሁላህ ወረዓህ ያስቀመጡት የሆነው አቋምና ፍርድና ብይን ነው። ወላሁ አዕለም። الحديث السبعون بعد 300 ከ300 በኋላ ሰባኛው ሐዲስ ይላል። ከ300 በኋላ ሰባኛው ሐዲስ። وعن أبي بكرة رضي الله عنه كأبو بكرة رضي الله عنه يتزجب هنا زجبانه قال ألا قال رسول الله صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم قالوا ألا أنبئكم بأكبر الكبائر. ألا أواج نقو مالتنو حرف تنبيه تبالالج. ألا حرف تنبيه مانكيا ፊደልና ቁስ ትባላለች። አላ አዋጅ ንቁ ማለት ነው። انتبهوا ማለት ነው። أنبئكم ልንገራችሁን ንቁ አሉ። بأكبر الكبائر እጅግ በጣም ከባድ የሆነን ማለት ነው። ወይም ደግሞ እጅግ በጣም ግዙፍ የሆነን ከወንጀሎች ሁሉ ግዙፍ ከሆኑት ወንጀሎች ሁሉ ይበልጥ ግዙፍ የሆነውን ልንገራችሁን ብለዋል። ወይም ደግሞ አልነግራችሁምን ብለዋል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሰላሰን ሶስት ጊዜ ነው ይህንን ያሉት። አላ ኡነቢኡኩም ቢአክበሪል ከባኢር የሚለውን ሶስት ጊዜ ደጋገሙት። ሰላሰን ሶስት ጊዜ አሉ ይህንን። ቁልና አለን ይላል። በላ እንዴታ ያ ረሱላላህ የአላህ መልእክተኛ ሆይ እንዴታ ንገሩን እንጂ ብለናል አለ። ቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አልኢሽራኩ ቢላህ በአላህ ስብሓነሁ ወተዓላ ላይ ማጋራት ነው። ወዑቁቁል ዋሊደይኒ እንግዲህ ሚን አክበሪል ከባኢር ዋና ከባድና የመጀመሪያ ግንባር ቀደምት ቁንጮ ማን ነው? ሽርክ ነው እንደሚታወቀው። አልኢሽራኩ ቢላህ ኢነ ሽርከ ለዙልሙን ዐዚም ብሎ አላሁ ስብሓነሁ ወተዓላ የሉቅማን ዓለይሂ ሰላምን ለልጁ የመከረ የሆነን ተግሳጽና ምክርን ሲተርክ አላሁ ስብሓነሁ ወተዓላ ኢቅራር አድርጎ አውስቶታል። ኢነ ሽርከ ለዙልሙን ዐዚም። አልኢሽራኩ ቢላህ ወዑቁቁል ዋሊደይኒ እንዲሁም የሁለት ወላጆችን መብት መጣስና እንዲሁም ደግሞ መርገጥ ማለት ነው። ዑቁቅ ዐቅ ብሎ ማለት ቀጥዕ ማለት ነው። ማዕናው ከቋንቋ አንጻር ዐቅ ከተባለ ቢማዕና ቀጠዐ ማለት ነው፣ ቆረጠ የሚለውን ትርጉም ይሰጠናል። ዑቁቅ አልዋሊደይን ብሎ ማለት የተፈለገው ወላጆችን መቁረጥ የሚለውን ትርጉም ነው የሚሰጠን አይደል? ግን የወላጆችን መብት መጣስና መቁረጥ ማለት ነው። የወላጆችን መብት መጣስና መቁረጥ። ምሳሌ የወላጆችን መብት መጣስና መቁረጥ ሲባል ብዙ ነገራቶች ይካተታሉ። በል አላሁ ስብሓነሁ ወተዓላ እጅግ በጣም ትንሽ የሆነውን የወላጆችን መብት ማለት ነው መጣስን አውስቷል ቁርአን ላይ። ወላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ወላ ተቁል ለሁማ ኡፍ፣ ኡፍ የሚለውን ቃል እንኳን ለነሱ እንዳትላቸው እንዳተነፍስ ብሎ አላሁ ስብሓነሁ ወተዓላ የእነሱን መብት ጠብቁ በማለት አዟል። መብታቸውን እንዳጥሱ በማለት አዟል አላሁ ስብሓነሁ ወተዓላ። ወላ ተቁል ለሁማ ኡፍ።
ስለዚህ ሌላኛው ኡፍ የሚባለው የእነሱን መብት መጣስ ከሆነ፣ ኡፍ በማለት የእነሱ መብት የሚጣስ የሚደፈር ከሆነ በሌላው ጉዳይማ መጣሱ አይቀር የሆነ ጉዳይ ነው። من باب أولى ነው የሚሆነው። አይደለም እንዴ? የሚሳደብ እኮ አለ፣ ወላጆቹን የሚሳደብ አለ፣ በለ እንደውም የሚማታም አለ፣ የገደለም አለ። نسأل الله العفو والعافية። የገደለም አለ ወላጁን። ይህ እንደዚህ አይነቱ ይበልጥ ከባድ የሆነ ወንጀል ነው የሚሆነው። አላሁ ስብሓንሁ ወተዓላ ከሱ መብት በመቀጠል የወላጆችን መብት ነው ያወሳው። واعبدوا الله ولا تشركوا به شيئا وبالوالدين إحسانا ያለው። واعبدوا الله ولا تشركوا به شيئا፣ አላህን በብቸኝነት አምልኩ በእሱ ላይም ቅንጣትን አታጋሩ ካለ በኋላ ይህ የራሱ መብት ነው። እንግዲህ ይህን ካወሳ በኋላ ምንድን ነው ያለው አላህ? وبالوالدين إحسانا፣ በሁለቶቹ ወላጆች ላይ أحسنوا إحسانا ማለት ነው፣ መልካምን መዋል ዋሉ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። መልካምን ዋሉላቸው። ስለዚህ ከራሱ መብት በኋላ ወይም ደግሞ በመቀጠል ያወሳው የወላጆችን መብት ነው። እጅግ በጣም ጥንቃቄ ሊደረግ ይገባል። ወላጆችን ልናከብር ይገባል፣ ልናለቃቸው ይገባል። አላሁ ስብሓነሁ ወተዓላ የእነሱን መብት አስመልክቶ ሲናገር በሌላም በቁርአን አንቀጽ ላይ እንዲህ ይላል፣ إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف። እቺ فلا تقل لهما أف የምትለው ቃል የመጣችው ወይም ይህንን እንዳትላቸው ብሎ ያለው አላሁ ስብሓነሁ ወተዓላ إما يبلغن عندك الكبر أحدهما፣ በዛን ሰዓት እጅግ በጣም ይፈታተኑሃል እነሱም አንተን ማስቸገራቸው እጅግ በጣም ማለት ይጠነክራሉ። ኪበር ደረጃ ላይ ደርሰዋል። ቢማና እርጅና ተጫጭኗቸው መጃጃት ደረጃ ላይ የደረሰ ሊሆን ይችላል እናትም ሆነ አባት። በዛን ሰዓት እጅግ በጣም ትቸገራለህ እኮ አንተ። እየተቸገርክ እንኳን እያስቸገሩ አይደለም ሳያስቸግሩ ራሳቸውን ችለው ማለት ነው የተቀመጡ የሆኑ አካላቶች ሁነው ወይም ደግሞ የተቀመጡ የሆኑ አካላቶች ሆነው ሳሉ ቀርቶ በል አንተ ላይ ተቀምጠው ወይም ደግሞ አንተ እየተንከባከብካቸው እርጅና ተጫጭኗቸው አንተን የምታስተናብራቸው በዚህ ሁኔታ ላይ ያሉ እየደከምክባቸው ማለት ነው። አንተ የዛኔ የፈለጉትን ነገር ቢሉ እነሱ ፈላ ተቁል ወላ ተቁል ለሁማ ኡፍ ኡፍ እንዳትላቸው። عندك الكبر የምትለው ንግግር ከባድ የሆነን መልእክት በውስጡ አካታ ይዛለች። ኢማ የብሉገነ عندك الكبر أحدهما ላጤነው ለሆነ አካል ከባድ የሆነን መልእክት በውስጧ አካታ ይዛለች። እርጅና ደረጃ ላይ ደርሰው ሳሉ ማለት ነው። ኡፍ እንዳትላቸው አንተ እየተንከባከብካቸው እየደከምክባቸው። ስለዚህ ሳትደክምባቸው እነሱ ራሳቸውን ችለው ቤታቸው ተቀምጠው ሳሉ ኡፍ ልትላቸው ይሆናል እንዴ? ዛሬ ላይ ስንቶቻችንን ሐቂቃ እነሱ ራሳቸውን ችለው ተቀምጠው ሳሉ በልኛ እንደውም ትልቆች ሆነን እድሜያችን እጅግ በጣም ትልቅ ደረጃ ላይ ደርሶ ከ18 ዓመት በላይ ሆነን ከነሱ ማለት ነው ሐሳብ ያልተላቀቅን ቢማዕና እነሱ ለኛ የሚያስቡ ሆነው ሳሉ የሚያስቡ ሆነው ለኛ የሚጨነቁ ሆነው ወላጆቻችን እየተጨነቁ ማን ነው እየተቸገሩ ይስተዋላል። ይሄ ግልጽና ግልጽ የሆነ ነገር ነው። አላሁ ስብሓነሁ ወተዓላ ግን እየተንከባከብካቸው እየደከምክባቸው ኡፍ እንዳትላቸው ቢናገሩ ቢሰድቡህም እንኳን። ዛሬ ላይ ግን እነሱ እየተንከባከቡን እኛ ኡፍ ነው የምንለው እኮ። ይሄን ካላመጣ ይሄን ካላመጣሽ ነው ዛሬ የታባሽ ነገር ነው። ሐቂቃ ይሄ ግልጽና ግልጽ የሆነ ነገር ነው። ነስአሉላህ አልዓፍወ ወልዓፊያ። طيب الإشراك بالله وعقوق الوالدين وكان متكئا فجلس وكان ነበሩም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ሙተኪአን የተደገፉ ነበሩ፣ ተደግፈው የተቀመጡ ነበሩ ወይም ደግሞ የተጋደሙ ነበሩ። ፈጀለሰ ተቀመጡ፣ መቀመጥ ሳይሆን ተደግፈው እንደዚህ የተጋደሙ ነበሩ ማለት ፈጀለሰ በኋላ ቁጭ አሉ። ሶስተኛውን ንግግር ሊናገሩ ፈቃል ከዚያም አሉ አላ ወቀውል ዙር አሉ፣ አዋጅ ንቁ አሉ። ወቀውል ዙሪ የውሸትን ንግግር ባጢልና ከንቱ የሆነ ንግግር ተጠንቀቁ አሉ። አላ አዋጅ ንቁ ነው። ወቀውል ዙሪ ሶስተኛው ደግሞ ውሸት የሆነ ባጢል ከንቱ የሆነ ንግግር አሉ። ቀውል ዙር ብሎ ማለት አልባጢል ወለዚነ ላ የሽሀዱነ ዙር ወኢዛ በሩ ቢለቅዊ መሩ ኪራማ ብሎ አላህ እንደተናገረው ማለት ነው። طيب قول الزور ከተባለ قول الباطل والكذب ማለት ነው። የውሸት ንግግር ማለት ነው።
የውሸት ንግግር ማለት ነው። ወሸሃደቱ ዙሪ አሉ፣ እንዲሁም የውሸትን ምስክርነት ቃል፣ የውሸትን የምስክርነት ቃል አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ውሸት እጅግ በጣም ከባድ የሆነ ወንጀል ነው። እጅግ በጣም ከባድ የሆነ ወንጀል ነው። ስለዚህ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሁለቱን ወንጀሎች ተደግፈው ሳሉ ወይም ደግሞ ኢቲካእ ላይ ሆነው ሳሉ ተጋድሞ ተደግፈው ሳሉ ከተናገሩ በኋላ ሶስተኛውን ወንጀል ግን ሲናገሩ ቀውሉ ዙር እና ሸሃደቱ ዙርን ብድግ ብለው ተቀመጡ። በልደጋገሙትም ኢንሻአላህ ዘገባው ላይ እንመልከት። فقال ألا وقول الزور وشهادة الزور فما زال يكررها፣ فما زال አልተወገዱም፣ يكررها ከመደጋገም አልተወገዱም። ألا وقول الزور وشهادة الزور እያሉ እየደጋገሙ ማለት ነው። ብዙ ጊዜ ደጋገሙት። فما زال يكررها حتى قلنا እስካልን ድረስ ليته سكت፣ ምን ነው ጸጥ ባለ ዝም ባለ እስካልን ድረስ እጅግ በጣም ተጨናነቅን ማለት ነው። አንድ ነገር ሲደጋገም ማለት ነው ያስጨንቅሃል። ምን ነው ዝም ባለ እስካልን ድረስ ቢማዕና እጅግ በጣም ተቆጥቷል በሰዓቱ ማለት ነው። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለይተሁ ሰከተ፣ ለይተሁ ምን ነው እንደው ዝም ባለ፣ ሰከተ ጸጥ ባለ፣ ምን ነው ዝም ባለ፣ ምን ነው ጸጥ ባለ እስካልን ድረስ ወማዛለ ዩከሪሩሃ ከመደጋገም አልተወገዱም። አላ ወቀውሉ ዙር ወሸሃደቱ ዙር እያሉ ማለት ነው። ውሸት ከባድ የሆነ አደጋ ነው። ውሸት የፈሪነትን መገለጫ ነው። የሚዋሽ የሆነ አካል ጀግና ሆኖ አያውቅም ጭራሽ። ውሸታም ሰው ጀግና ሆኖ አያውቅም። በተጅሪባ በተሞክሮ አይታችሁ ከሆነ ሐቂቃ ውሸታም ሆኖ ጀግና ማምጣት ይቻላል? የለም። ነገር ግን ጀግና እውነትን ሲናገር ነው የምናውቀው። ጀግና የሆነ አካል እውነትን የሚናገር የሆነ አካል ነው። ማንንም አይፈራም ነው። የሚፈራ ሰው ነው እኮ የሚቀላብደው አይደለም እንዴ? አስር አይነት ወሬ የሚያወራው፣ የሚዋሸው፣ የሚዘበታትረው ፈሪ የሆነ አካል ሲሆን ነው። የማይፈራ አካል ለምን ብሎ ይዋሻል? ሲጀመር ማንም ፈርቶ የሚፈራው አላሁን አላሁ ስብሓነሁ ወተዓላ ነው። አላህ ደግሞ ውሸትን ከልክሏል። አትዋሽ ብሏል አላሁ ስብሓነሁ ወተዓላ። አላ ለዕነቱላሂ ዐለል ካዚቢን እያለ አላህ ተናግሯል። ስለዚህ የሆነን ግለሰብ ፈርቶ ውሸትን አይዘበታትርም፣ የሌለ የሆነ ነገር አያወራም። ጀግና የሆነ አካል። ፈሪ ግን 10 አይነት ወሬ ሲያወራ ታገኘዋለህ። 10 አይነት ወሬ ሲያወራ ታገኘዋለህ። ፈሪ የሆነን አካል ግልጽ ይመስለኛል ኢንሻአላህ። ስለዚህ ውሸት የፈሪነትን መገለጫ ነው። ፈሪነት ደግሞ ጉድለትና ነቅስ ነው፣ አይብና ነውር ነው እንደሚታወቀው። ምናልባት ቀለል አድርገን ልንመለከተው እንችላለን ዛሬ ላይ እንጂ እኛ ፈሪ ከተባለ እኮ ከባድ የሆነ ወቀሳ ነው እኮ ሐቂቃ። ፈሪ ተብለህ ስትወቀስ አይሰማህም? ይሰማሃል በሚገባ በሆነ ሁኔታ። ዙ አቅል የሆነ አካል፣ የአቅል ባልተቤት የሆነ አካል ይሰማዋል በጣም። ዛሬ ላይ ግን ይሄ ከተማ ዱርዬ ፈሪ ቢባል ማለት ምንም አይመስለውም። ምናልባት እንደውም ፍርሃትን ዛሬ ላይ እንደ ዝና ማለት ነው ሊያስቡት ይችላሉ። እንደ ከተማ ልጅነት መገለጫም አድርገው ሊያስቡት ይችላሉ። ይህ ሞኝነት ነው ሐቂቃ። ይህ ሞኝነት ነው። እንደውም መዋሸትን ከነቃሽ ይቀራል ይልሃል አይደለም? አለ እንደዚህ አይነት ነገር። እየዋሸ ማለት ነው ስትይዘው ከነቃ ይቀራል ይልሃል። ነስአሉላህ አልዓፍወ ወልዓፊያ። በጣም ይደንቃል። እና ያው ከአጀንዳችን ጋር ተያያዥነቱ የዚህ ሐዲስ ማለት ነው ወይም ይህ ሐዲስ ከአጀንዳችን ጋር የሚያያዘው በሆነ ቅርንጫፍ ነው። እሱም ደግሞ አላ ወቀውል ዙር ወሸሃደቱ ዙር የሚለው አይደለም እንዴ? አላ ወቀውል ዙር ወሸሃደቱ ዙር ከቀዳ ጋር ተያያዥነት ያለው አጀንዳችን ቀዳ እና ፍርድ ነው አይደለም? ስለዚህ በውሸት መፍረድ አይቻልም። ወቀውል ዙር ወሸሃደቱ ዙር የውሸት ምስክርነት ማለት ነው አይቻልም። ከቀዳ ጋር ተያያዥነት አለው እሱምና ማለት ፍርድ የሚሰነዘረው ምስክር ሲኖር ነው አይደለም እንዴ? ምስክርና ፍርድ ተያያዥነት ያላቸው የሆኑ ነገራቶች ናቸውና ማለት ነው። ግልጽ ይመስለኛል። ስለዚህ ምስክርም ከሆነ ለምስክርነትም ከቆመ ሰውየው እውነቷን እንቅጯን ነጯን መናገር መቻል አለበት እንጂ ከዚያ የዘለለ አገሌ ልጠቅመው አበሌ ልጎዳው ብሎ ማለት ነው ውሸትን መዘበታተር ይህ የፈሪነት መገለጫ ነው። በአላህ በስተኩል አስወቃሽ የሆነ ጉዳይ በል ሚን ከባኢር ዙኑብ የሚመደብ የሆነ ጉዳይ ነው። ዱንያ ላይም ደግሞ ትወቀስበታለህ። አንድም አካል ያንተን ንግግር አይሰማህም። ማን ይሰማሃል? እውነተኛ የሆነ አካል አይሰማህም። እንዳንተ አይነቱ ቀጣፊ ካልሆነ በስተቀር ማን ይሰማሃል? ዱንያ ላይም ትዋረዳለህ፣ በአኺራም ትዋረዳለህ። የአላህ ስብሓነሁ ወተዓላ ላዕና እና እርግማንም ለመከናነብ ምክንያት የሚሆንም ነገር ነው። ለእሳትም ምክንያት የሚሆን ነገር ነው። አይደለም እንዴ? والكذب يهدي إلى الفجور ነው፣ والفجور يهدي إلى النار ነው። نسأل الله العفو والعافية። እና አላሁ ስብሓነሁ ወተዓላ ሸሃዳንና ምስክርን በተመለከተም በርካታ በሆኑ አናቅጾቹ ዳስሷል፣ ተናግሯል። يا أيها الذين آمنوا كونوا قوامين بالقسط شهداء ولو على أنفسكم أو الوالدين والأقربين إن يكن غنيا أو فقيرا فالله أولى بهما فلا تتبعوا الهوى أن تضلوا فلا تتبعوا الهوى أن تميلوا በማለት አላሁ ስብሓነሁ ወተዓላ ተናግሯል። እናንተ ያመናችሁ ሰዎች ሆይ ኩኑ ቀዋሚነ ቢልቅስጥ ሹሃዳ በፍትህ መስካሪዎች ስትሆኑ ቀጥ ብላችሁ ቁሙ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ወለው ዐላ አንፉሲኩም በነፍሶቻችሁ ላይ ቢሆንም እንኳን በነፍስህ ላይም ቢሆን እውነትን ትክክለኛ የሆነን የምስክርነት ቃል ተናገር። አዊል ዋሊደይን በሁለቶቹም ወላጆች ላይ ቢሆንም እንኳን በወላጆች በእናት በአባትህ ላይ ቢሆንም እንኳን እንቅጩን ነጩን ተናገር፣ እውነቱን መስክር። ምናልባት አባቴ ደካማ ነው እውነቱን ከተናገርኩኝ ሊጎዳ ይችላል ብለህ አትሰብ። ፈላሁ አውላ ቢሂማ አለ አላሁ ስብሓነሁ ወተዓላ ካንተ ይበልጥ ለነሱ በላጭ የሆነ አምላክ ነው። በእዝነት በስተኩል፣ በመለገስና በሪዝቅ በስተኩል፣ በማንኛውም በስተኩል አንተ የምትሰጋለት የሆነውን ጉዳይ አስመልክቶ አላሁ ስብሓነሁ ወተዓላ ይበልጥ በላጭ የሆነ አምላክ ነው። ግልጽ ይመስለኛል። ልክ ለጋሹ አንተ አዛኙ አንተ ሁነህ ማለት ነው። ይህን በማሰብ ልትዋሽና ትክክለኛ የሆነውን የምስክርነት ቃል ከመስጠት ልትታቀብ አይገባም። ስለዚህ ሸሃደቱ ዙር ከባድ የሆነ ወንጀል ነው። በውሸት መመስከር የሚባለው ጉዳይ እጅግ በጣም ከባድ የሆነ ወንጀል ነው። فما زال يكررها حتى قلنا ليته سكت ይላል። ተመልክተናል። الحديث الهادي والسبعون بعد 300 ከ300 በኋላ 71ኛው ሐዲስ ይላል። عن ابن عباس رضي الله عنهما أن النبي صلى الله عليه وعلى آله وسلم قال كعبد الله بن عباس رضي الله عنهما የተዘገበ የሆነ ዘገባ ነው። መልእክተኛው صلى الله عليه وعلى آله وسلم አሉ ይላል፣ لو يعطى الناس የሰው ልጆች ቢሰጡ بدعواهم በሙግታቸው ቢሰጡ የሰው ልጆች لادعى ناس دماء رجال لادعى በሞገቱ ነበር፣ ناس ሰዎች በሞገቱ ነበር፣ دماء رجال የሰዎችን ደም በሞገቱ ነበር። ሰዎች በሙገታ ቢሰጣቸው ኖሮ بمعنى የኔ ነው ብሎ በመሞገቱ ብቻ ምንም ማስረጃ ሳያቀርብ የሚሰጠው ቢሆን ኖሮ ብዙ ሰዎች ማለት ነው ምን ባደረጉ ነበር? የሰውን ደም በሞገቱ ነበር። ምሳሌ የሆነ አካል ተገድሎ ማለት ነው ቢገኝ ቤተሰቡ ያልሆነ አካል የኔ ቤተሰብ ነው ብሎ የተገደለብኝ እኔ ነኝ ብሎ ገዳዩን አካል አፈላልጎ ከዚያ በኋላ ካሳ መቀበል ማለት ነው። ካሳ ሊቀበል በሙገታ ብቻ ይሁን ምን ያስፈልጋል? ማስረጃ ያስፈልጋል ማለት ነው። በሙገታ ብቻ ቢሆን ኖሮ ግን ሰዎች የሰው ደምን ማለት ነው ባደረጉ ነበር? በሞገቱ ነበር። የሰዎችን ደም በሞገቱ ነበር። እንዲሁም ደግሞ የሆነ ግለሰብና የሆነ አካል ሲገደል ባይኑ ቢመለከት ባይኑ ተመልክቷል፣ የኔ ነው ይህ አካል ብሎ ወይም ደግሞ ይህ ሰውዬ የኔ ቤተሰብ ነው ብሎ ቢሞግት ሌላኛው ደግሞ ትክክለኛ የሆነው ቤተሰቡ መጥቶ የኔ ነው ቢል ቅድሚያ የሞገተው የሆነ አካል አይሰጠውም። አይደለም እንዴ? የሞገተ የሆነው አካል አይሰጠውም። ማስረጃ ማምጣት መቻል አለበት። ማንኛው ያንኛው አካል ማለት ነው። የእሱ ስለመሆኑ አልበይነቱ አለ አልሙደዒ ወልየሚኑ አላ መን አንከር። ያው ሞጋች የሆነ አካል የኔ ነው ብሎ የሚል የሆነ አካል ንብረቱ በእጁ የሌለው አካል ማለት ነው። ምን ያደርጋል? ማስረጃ ያመጣል። በይነ ምስክሮችን ያመጣል። ሁለት ምስክሮችን ያቀርባል። ወልየሚኑ አላ መን አንከር ነው። ያንተ አይደለም ብሎ ደግሞ ንብረቱን ወይም ገንዘቡን በእጁ ያደረገ የሆነ አካል ደግሞ ይምላል ነው። መቼ ማለት መስካሪ ከጠፋ ነው። መስካሪ እያለ መሐላ የለም። ተነጋግረናል ይሄንን አይደለም እንዴ? መስካሪ እያለ መማል የለም። ሁለት ምስክር ከመጣ የማይ የሆነው አካልና ንብረቱን በእጁ አድርጎ ሞጋች የሆነው አካል መሐላ ውድቅ ነው የሚሆነው፣ አይምልም። ምስክር ይበልጣልና ከመሐላው ማለት ነው። ለምን እሱ አንድ ሰው ነው እኮ። ተረዳችሁ ይመስለኛል። ከአንድ ሰው ሶስት ሰው ነው የሚበልጠው ወይስ አንድ ሰው ነው የሚበልጠው? ሶስት ሰው ነው አይደለም? ሞጋች የሆነው አካል አለ የኔ ነው የሚለው፣ ሁለት ምስክሮች አሉ፣ ሶስት። ይሄንኛው ግን አንድ ሰው ነው። ስለዚህ የሶስት ሰውን ንግግር ነው የምንቀበለው እንጂ የአንዱን ሰው ንግግር አንቀበል። በዛ ላይ ንብረቱን የራሱ ለማድረግ ማለት ነው ምን ያደርጋል? ይምላል።
ከዚህ በስተፊት አሳልፈናል አይደል? إذن يحلف ብሏል። ولا يبالي، إذن يحلف ولا يبالي። ስለዚህ ይምላል፣ እሱ ምንም አይመስለውም፣ ደንታቢስ ነው። ደንታቢስ ከሆነ ይምላል። ስለዚህ ገንዘቤን ሊወስድ ነው አለ። ከዛ በኋላ የተናገሩት ሐዲስ አለ አይደለም እንዴ? أيوه نعم። በጥቅሉ በሙገታ አይሰጥም። لو يعطى الناس بدعواهم በሙገታቸው ሰዎች ቢሰጡ ኑሮ لادعى ناس ሰዎች በሞገቱ ነበር፣ دماء رجال የሰዎችን ደም በሞገቱ ነበር፣ وأموالهم እንዲሁም ገንዘቦቻቸውንም ጭምር በሞገቱ ነበር። ሰውየው ቀጥታ የሆነ ቦታ ላይ የሆነን አካል አግቶም ሊሆን ይችላል ይዞ፣ ወይም ደግሞ የሆነ ግለሰብ የሆነ ንብረት የሆነ ቦታ ላይ አስቀምጦ ሌላኛው መጥቶ ብድግ አድርጎበት የኔ ነው ብሎ ማለት ነው ድርቅ ሊል ይችላል። በቃ የኔ ነው ስላለ ስለሞገተ የሱ ነው ቢባል ይሄ ሊሆን አይችልም፣ አይባልም። በዚህ አይሰጠውም ነው። ቢሰጠው ኖሮ ግን ብዙ ሰዎች የሰውን ንብረትና የሰውን ደም የኛ ነው ብለው በሞገቱ ነበር ነው። ولكن ነገር ግን አሉ اليمين መሐላ على المدعى عليه በሱ ላይ የተሞገተበት በሆነው አይ على المدعى عليه በሱ ላይ ሙገታ የተከናወነበት የሆነው አካል ላይ መሐላ አለበት። ሙገታ በሱ ላይ የተከናወነበት የሆነው አካል ላይ ማለት ነው መሐላ አለበት። ቢማዕና የኔ ንብረት ነው ያለ የሆነ አካል ምንድን ነው የሚያደርገው? ንብረቱ የኔ ነው ያለ በይና ያመጣል ብለን አይደለም እንዴ? ንብረቱን በእጁ አድርጎ የተሞገተበት አካል እሳ የሚን አለበት እያልን ነው አይደለም እንዴ? البينة على المدعي واليمين على من أنكر ቃኢዳ ነው ይሄ። ፉቃሃዎች ያስቀምጡታል። ይሄንን ቀዋኢዱል ፊቅህያ ላይ ያስቀምጡታል እንደ አንድ ቃኢዳ ማለት لا ضرر ولا ضرار እንደ አንድ ቃኢዳ እንዳስቀምጡት ሁሉ ማለት ነው። እንዲሁም ደግሞ المشقة تجلب التيسير የሚለውን ቃኢዳ እንደ አንድ ቃኢዳ ያስቀምጠውታል አይደለም እንዴ? اليقين لا يزول بالشك ይልሃል። ይህም ሌላው ቃኢዳ ነው። إلى آخره። እዚህ ጋርም ደግሞ البينة على من أنكر واليمين ማን ነው البينة على المدعي واليمين على من أنكر ራሱን የቻለ ቃኢዳ አድርገው ሐዲስ ከመሆኑ ጋር አስቀምጠውታል። እዚህ ጋርም እንደዚያው ነው። ولكن اليمين على المدعى عليه በሱ ላይ ሙገታ በተከናወነበት በሆነው አካል ላይ መሐላ አለበት። ግን ሞጋች የሆነው አካል እሳ ሙደዒ የሆነው አካል እሳ በይነህ ሁለት ምስክሮችን ያመጣል። واستشهدوا شهيدين من رجالكم فإن لم يكونا رجلين فرجل وامرأتان ممن ترضون من الشهداء أن تضل إحداهما فتذكر إحداهما الأخرى ብሎ አላሁ ስብሓነሁ ወተዓላ እንደተናገረው ማለት ነው። ሁለት ምስክሮችን ያመጣል ሰውየው። ሁለት ምስክር ካልተገኘ ወንድ ሁነው ወይም ወንዶች ሁነው ሁለት ምስክሮች ካልተገኙ አንድ ወንድ ሁለት ሴቶች ደግሞ ካሉ እነዚያ ለምስክርነት ይቀርባሉ። ሶስት ሆኑ ሁለቶቹ ሴቶች እንደ አንድ ወንድ ይቆጠራሉና ማለት ነው። አቅላቸው خفيف ስለሆነ ناقص ስለሆነ ما رأيت ناقصات عقل ودين من إحداكن ብለው ለአኢሻ رضي الله عنها እንደተናገሩት መልእክተኛው صلى الله عليه وعلى آله وسلم። ከዲንም አንጻር ደግሞ ደካሞች ናቸው። في الصحيحين በጸደቀ በሆነው ዘገባ ላይ እንደተናገሩት صلى الله عليه وعلى وسلم ያው أليست المرأة إذا ማነው لم تصلي ولم تصم إذا حاضت ብለው ተናግረዋል አይደለም እንዴ? ማለት ሐይድ ላይ በምትሆንበት ጊዜ አትጾምም አትሰግድም። የዛኔ فهذا نقصان دينها የዲኗ መጉደል ብሎ ማለት ደግሞ ይህ ነው ብለው ተናግረዋል። نقصان عقلها ደግሞ واستشهدوا شهيدين من رجالكم ብሎ መጨረሻ ላይ ያመጣው። በጥቅሉ ሁለት ሴት አንድ ወንድ ማለት ነው ምስክር ያመጣል፣ ወንድ ከሌለ ማለት ነው። በዚህ ሁኔታ ያስመሰክራል። المدعي የተባለው مدعى عليه ሳ የሚን ያለበት ሙደዒ የተባለው ሞጋች የሆነው ሁለት ምስክር ማምጣት ከተሳነው ይህንኛው ምሎ ማለት ምን ያደርጋል ማለት ነው? ንብረቱን ይወስዳል ነው። የእሱ ካልሆነ የውመል ቂያማ ከተጠያቂነት አያልፍም፣ ይጠየቃል ነው። والله أعلم። نكتفي بهذا المقدار። ያው ከአጀንዳችን ጋር ተያያዥነቱ ግልጽ ነው ኢንሻአላህ አይደለም? ግልጽ ነው። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.